ጤና ይስጥልን። ይህ ኢትዮ ፕላስ ነው። የምጽአት ቀን አውሮፕላን GRIM 99 ኒውክሌር ያከለን ቦምብ እንኳን ጉዳይ አይለውም ነው የሚሉት። የሰማይ ላይ ወታደራዊ መስሪያ ቤት በሉት። 112 ሰዎችን ሽክፍ አድርጎ ይዛል። ገላው ላይ የተጣበቁ 67 ሳተላይት ዲሾቹን ተጠቅሞ በውጊያ ሰዓት ከኔ ወዲያ የማዘዣ ጣቢያ ላሳር ነው ይላል። ዋና ስራው በእግሬ አውጭኝ የጭንቅ ጊዜ የአሜሪካን መከላከያ ሚኒስትር አየር ላይ ይዞ በመሰወር ውጊያዎችን እንዲመራ ማስቻል ነው። ይህ የኒውክሌር ጦርነት የማይበግረው በመዝገብ ስሙ GRIM 99 አሊያም በቅጽል ስሙ የምጽአት ቀን አውሮፕላን ወይ ደግሞ በራሪው ፔንታጎን የሚባለው የአሜሪካኖቹ ረቂቅ አውሮፕላን ነው። GRIM 99 የሚል መለያ ኮድ ያለው አውሮፕላን አሜሪካኖቹ በቤት ስሙ በራሪው ፔንታጎን እያሉ የሚጠሩት ሲሆን በኒውክሌር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል። አምራቹ ኩባንያ ደግሞ ቦይንግ ነው። ታዲያ እንዲሁ ለተመለከተው ሰው ቦይንግ 747 ነው፣ የፕሬዝዳንቱን አውሮፕላን ኤርፎርስ ዋንን ይመስላል ቢልም ይታመናል። ደግሞም ልክ ነው። ግን በስምና በቁመናው ከነዚያ አውሮፕላኖች ጋር ይመሳሰላል እንጂ በግብር ግን ሰፊ ልዩነት አላቸው። እሱን መሰል አውሮፕላኖችም በዓለም ላይ ያሉት አራት ብቻ ናቸው። አብዛኛው የአውሮፕላኑ ክፍል የያዘው መሳሪያ ሚስጥራዊ ነው የተባለ ሲሆን የኒውክሌር አረርን መቋቋም የሚችልና በጦርነት ወቅት ከአሜሪካ ጦር አዛዥ ጋር በቀጥታ ግንኙነት ለማድረግ የሚያስችል አስተማማኝ ብቃትን ተላብሷል። ታዲያ በጦርነት ወቅትም የአሜሪካ መከላከያ ሚኒስትርን ማጓጓዝ ደሞዝ የሚበላበት ተቀዳሚ ተግባሩ ነው። በነገራችን ላይ ይህ አራት የጀነራል ኤሌክትሪክ ሞተሮች እና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከር የተገጠመለት ረቂቁ አውሮፕላን እዚያው ሰማይ ላይ እያለ ለእንደዚህ አይነት ስራዎች ተብሎ ዘመናቸውን በሰለጠኑ አየር ወለዶች አማካኝነት ነዳጅ በጡጦ ማግማግ እያደረገ ያለማቋረጥ 150 ሰዓታትን መብረር ይችላል። ይህ ማለት 6 ቀን ከ6 ሌሊት ከ6 ሰዓታት መሆኑ ነው። እንግዲህ ላዩ ላይ የተገጣጠሙት 67 ሳተላይት ዲሾች የመከላከያ ሚኒስትሩ በተለያዩ የዓለም ክፍሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር እየተገናኘም በዚያ በኩል ውጉ በዚህ በኩል ሽሹ እንዲል አቅምን ይፈጥሩለታል። ከሰማይ ላይ ሳይወርድ በምድርና በባህርም እንዲዘምት ያስችሉታል። በራሪው ፔንታጎን በአንድ ጊዜም እስከ 112 ሰዎችን ሽክፍ ድግፍ አድርጎ የሚይዝ ሲሆን ደከመኝ ካሉ መኝታ ቤት፣ ረሃብ ተጫወተብኝ ካሉት ደግሞ ማብሰያ ክፍልን አሰናድቷል። ያው የኮንፍራንስ የ briefing አዳራሾችንና የዘመቻ ማዘዣ ማዕከላትንም እንዳለው ሳትዘነጉ። የሆነ ሆኖ ነጩ ቤተ መንግስት እንደ አውሮፓውያን አቆጣጠር እስከ 2039 ድረስ ጉልበቱንና ቴክኖሎጂውን አንጠፍጥፌ እጠቀምበታለሁ የሚለው ይህ አውሮፕላን 377,000 ኪሎ ግራም ገደማ የሚደርስ ጭነት ተሸክሞ እስከ 14,000 ሜትር ከፍታ ድረስ ከፍ ብሎ በሰዓት 969 ኪሎ ሜትሮችን ሲበር እግሬ ተብረከረከ፣ ወገቤ ተቀንጥሶ ሊወድቅ ነው፣ መታሻ ለጋ ቅቤ አምጡልኝ፣ እዚህ ላይ ጥቂት እርፍ ልበል አይልም ነው የሚባለው። ይህ የኒውክሌር ጦርነት የማይበግረው በመዝገብ ስሙ GRIM 99 አሊያም በቅጽል ስሙ በራሪው ፔንታጎን የሚባለው የአሜሪካኖቹ ረቂቅ አውሮፕላን ነው።